በአሁኑ ሰዓት በዓለማችን እጅግ በጣም የብዙ ሰዎች ጉልበታቸውንና ጊዜያቸውን እየቆጠቡ ካሉት ቴክኖሎጂዎች ውስጥ ChatGPT እና Tome.app መተኪያ የሌለው ቴክኖሎጂ ሆኗል። ብዙዎችም እነዚህን ቴክኖሎጂዎችን በመጠቀም ጊዜያቸውንና ጉልበታቸውን በመቆጠብ እጅግ በጣም ስኬታማ እየሆኑ ነው ያሉት። So ዛሬ እንዴት አድርገን እነዚህ ሁለት ቴክኖሎጂዎችን በመጠቀም ጉልበታችንና ጊዜያችንን መቆጠብ እንደምንችል በጣም ግልጽ የሆነ ነገር አብረን እናያለን። ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን channel subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። So የመጀመሪያውና አንደኛው ChatGPT ነው። ChatGPT በአሁኑ ሰዓት ዓለምን በጣም እያነጋገረ ካለው ቴክኖሎጂዎች ውስጥ በጣም እጅግ በጣም የላቀ ቴክኖሎጂ ነው። So ብዙዎችም ይሄን እየተጠቀሙበት ነው። እኔ በግሌ በአሁኑ ሰዓት ጉግል ላይ ምንም አይነት ነገር search ማድረግ ትቻለሁ ማለት እችላለሁ። እያንዳንዱን ነገር ChatGPT ላይ ነው search ማድረግ። ምክንያቱም ጉግል ላይ ብዙ ነገሮችን search የምታደርጉት ሰዎች በደንብ ታውቁታላችሁ። ምክንያቱም አንድን ነገር ጉግል ብትጠይቁት እጅግ በጣም ብዙ ዝርዝር ነው የሚያመጣላችሁ። So ከዛ እንሄዳለን፣ የሆነ ነገር ላይ click እናደርጋለን፣ ትንሽ እናይና እንወጣለን፣ ሌላ ነገር click እናደርጋለን። አሁንም so በጣም ጉልበታችንና ሰዓታችንን ነው የሚበላብን ጉግል። So ChatGPT የሆነ ነገር ትጠይቃላችሁ፣ በጣም clear የሆነ ነገር ነው የሚሰጣችሁ። በቃ አማካሪያችሁ ማለት ነው። ምንም የትም ወዴትም መሄድ አይጠበቅባችሁም። የተለያዩ data ዎችን analysis አድርጎ በጣም አጭርና ግልጽ የሆነ ነገር ነው ChatGPT የሚሰጣችሁ። So ከጉግል አንጻር ስታዩት በጣም ጉግል time ንም ጉልበትንም የሚወስድ የሚያደርግ search engine ነው። ChatGPT በጣም አጭርና clear የሆነ ነገር ነው የሚሰጣችሁና so እስቲ ChatGPT ን እንዴት መጠቀም እንዳለብን፣ so ChatGPT እንዴት እንደሚሰራ አብረን እንይ። Okay፣ ይሄው browser ከፈትኩኝና እዚህ browser ላይ ChatGPT ብዬ ጻፍኩኝ። ከዛ enter፣ then ይሄው እዚህ የመጀመሪያው ላይ click፣ ከዛ እዚህ ላይ ይሄው እዚህ መጻፊያ ባሩ ላይ እንገባና ለምሳሌ አንድ ነገር search እናድርግ። So እሱኛው ምንድነው? እስቲ "What is network" ብዬ እዚህ እስቲ search ላድርግና የሚሰጠኝን result አብረን እናያለን። So "What is network"፣ ይህ "What is network" ብዬ ጻፍኩኝና enter ልበል። Look፣ አያችሁት? በጣም ግልጽ የሆነ ነገር ነው። ምንም ሌላ ቦታ አይደለም። በጣም ካሉት document ኦች ውስጥ or ካሉት መረጃዎች ውስጥ ስለ network clear የሆነ ነገር የተሰባጠረ መረጃ ነው የሚሰጧችሁ። ምክንያቱም ለምሳሌ ይሄንን በጎግል ቢሆን ብዙ ሰዎች ታውቁታላችሁ። "What is network" ብላችሁ ቢያንስ የፈለጋችሁትን ነገር "what is" ብላችሁ ብትጠይቁት በጣም ብዙ ዝርዝር ነው የሚመጣው። ከዛ ዝርዝር ውስጥ እንሄዳለን። አሁንም የሆነ ነገር ላይ click እናደርጋለን። ትንሽ እናይና እንወጣለን። የሆነ ነገር በጣም ብዙ ቦታ ነበር የምናበሶ። ChatGPT በጣም በአጭርና ግልጽ በሆነ ነገር የምንፈልገውን በመስጠት እጅግ በጣም ጉልበትና time ን የሚቆጥብ ቴክኖሎጂ ነው። አሁን ይሄም በዛብን የምትሉት ከሆነ ይኸው እዚህ summarize ብለን ከእንደገና ይሄንን minimize እንዲያደርግልን መጠየቅ እንችላለን። So እስቲ ከእንደገና ይሄንን summarize ወይም እንዲያሳጥርልኝ እንዲጠይቀው፣ so summarize፣ ይኸው summarize ልበልና enter ልበል። Look፣ መጀመሪያ ይሄንን ያህል ነበር የሰጠኝ። ወደ በጣም ብዙ አንድ 20 line ምናምን የሚሆን ነበር የሰጠኝ። So ይሄኛውን summarize አድርግልኝ ስለው በአጭሩ በስንት በስድስት line አሳጥሮ ሰጠኝ ማለት ነው። So እጅግ በጣም ምርጡ ቴክኖሎጂ ነው። እኔ daily የምጠቀመው ቴክኖሎጂ ነው። ተጠቀሙበት። Time ኣችሁንና ጉልበታችሁን በመቆጠብ ብዙ ነገራችሁን save ማድረግ የምትችሉበት ቴክኖሎጂ ነው። በጣም ምርጥ ነው። እንደሚጠቅማችሁ ተስፋ አደርጋለሁ። ሁለተኛው Tome.app ነው። ይሄኛው በጣም በተለይ በተለይ ተማሪ የሆናችሁ፣ መምህራን የሆናችሁ ሰዎች ካላችሁ ይሄ ለእናንተ በጣም ምርጡ ቴክኖሎጂ ነው። Because presentation የምታዘጋጁት ከሆነ፣ በምንም ጉዳይ የ defense ም ሊሆን ይችላል፣ የ class የምንም presentation ማዘጋጀት የምትፈልጉት ከሆነ ያችን presentation ማዘጋጀት የምትፈልገው title ሏን or topic ኳን ትወስዱና Tom.app ላይ ትሰጡታላችሁ። ከዛ ጽድት ያለ presentation እስከነ image ጭምር አስተካክሎ ይሰጣችኋል ማለት ነው። So እስቲ እንየው አብረን። ይኸው እዚህ መጻፊያ ባር ላይ Tom.app፣ Tom.app ልበልና enter ልበል። ያው interface ኡ ይሄንን ይመስላል። ስለዚህ አሁን እዚህ generate with AI የምለውን አንድ ጊዜ click አደርጋለሁ። ከዛ ይሄው generate presentation፣ ለምሳሌ እዚህ presentation ማዘጋጀት የሚፈልገው topic ወይም title ኡ እንድጻፍ፣ ለምሳሌ prepare presentation on network design ብዬ ልጠይቅ። እኔ network design ላይ presentation ለማዘጋጀት ፈለግኩና presentation እንዲያዘጋጅልኝ ፈለግኩኝ። So ልጻፍ prepare presentation on network design። ይኸው prepare presentation on network design ብዬ ጻፍኩኝና ከዛ generate outline ልበል። ከዛ ይኸው ሰጠኝ። Network design አለ፣ introduction to network design፣ network topology፣ network component፣ security። ከዛ ይኸው generate presentation። Wow፣ አያችሁት? ይኸው ጨረሰልኝ ማለት ነው። ይኸው page 1 አያችሁት? ከዛ page 2 network introduction to network design፣ ይኸው network design አለና image ኡን መጀመሪያ ሰጠኝ። ይሄው እስከነ image ጭምር ነው generate የሚያደርግልን። ይሄው introduction to network design፣ network topology፣ network security። ስለዚህ እጅግ በጣም እጅግ በጣም ከሚባለው በላይ time ንና energy ን save የሚያደርግልን ቴክኖሎጂ ነው። ተጠቀሙበት። መምህራን፣ ተማሪዎች የሆናችሁ ሰዎች ካላችሁ እጅግ በጣም ነው የሚጠቅማችሁ። So እነዚህን ሁለት ቴክኖሎጂዎችን በመጠቀም time ኣችሁንና energy ያችሁን save ማድረግ ትችላላችሁ ማለት ነው። የዚህ አንዱ ችግር ምንድን ነው? ይሄንን ኤክስፖርት ወይም print ማድረግ አትችሉም። So ክፍያ ነው የሚጠይቋችሁ። ይህን print ወይም ኤክስፖርት ማድረግ ስትፈልጉ ክፍያ ስለሚጠይቋችሁ PowerPoint ትከፍቱና እችኛዋን ኮፒ እያደረጋችሁ ወስዳችሁ እዛ paste እያደረጋችሁ መጠቀም ትችላላችሁ ማለት ነው። እጅግ በጣም ቆንጆ ቴክኖሎጂ ነው። I hope ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። So ከወደዳችሁት like፣ ሀሳብ አስተያየት ካለ comment፣ plus ቻናሉን subscribe በማድረግ እነዚህና መሰል ቆንጆ ቆንጆ የሆኑ ቪዲዮዎች እንዲደርሳችሁ